ስላገኘሁሽ ደስ ብሎኛል።
እሺ አባ፣ እኔም ስላገኘሁ ደስ ብሎኛል።
እማማ ጨቤ ለነፂ ምንድን ነው የሰጠቻት? የነፂ የስጦታ ፕሮግራም ላይ በነገራችሁ ላይ ሰጠሁ ምናምን ለማለት አይደለም። ያው ጋላሪ ላይ ሲቀመጥ ስልክ ሊጠፋ ይችላል ምናምን ይዘት አይደለ? ለዛ እዚች ጋር ሊቀመጥ ደግሞ ለእኔ ማስታወሻ ነው። ቤተሰብ እንግዲህ ከአብርሽዬ ጋር ከእኔ ውድ ጋር ተገናኘን። ከዩቱቡ ንጉስ ትላላችሁ። አሁን እሱ አይደለ ኤቢ ግሬስ እየመራ ያለው ዩቱብን። አበድን አበድን፣ እንደዚህ በቃ ተሰባሰብን፣ አበድን፣ ጥሩ ጊዜ አሳለፍን። ከአብርሽ ጋር ደግሞ ያው mute የሆነው የሆድ ሆዳችን ሚስጥር አወራን ማለት ነው። ሚስጥሩ ይውጣ ቤተሰብ፣ ሚስጥሩ ይውጣ የምትሉ አንድ ቁጥር ጻፉልኝ። ሚስጥሩ አይውጣ የምትሉ ደግሞ ሁለት ቁጥር ጻፉልኝ። ማለት የሆድ ሆዳችንን ያወራ ነው ያሉ። ወይኔ ምን ያህል ደስ እንዳለኝ በቃ የመከረኝ የነገረኝ ያወራን ሁሉ እውይ ብሎ ብሎ ይሄ ደግሞ ከመልሱ በኋላ ቤተሰብ ያው እንደዚህ በቃ ለማሳለፈት ለማለት መጥተው ነው እና ነፂ ደስ የሚል ጊዜ።
ቤተሰብ እንግዲህ በማታ ቡታጀራችን ትመስላለች። የሆነ እቃ ምናምን ነገር ልንገዛ ወጥተናል። ለነፂ የሚሰጣት ስጦታ ማታ ቡታጀራ አንቺ ያምራል፣ ሁላ ያምራል። ኦ ያው ዞሬ ላሳያችሁ። ታዲያ ማሻአላ ነው። እሺ አሁን ግዴታ ባንክ ቤት መሄድ አለብኝ።
እስቲ ብሩን ደግሞ መጅለቅ አድርገን እናውጣዋ። ግዴታ እያንዳንዱ ነገር ብር ነው። ያው ስጦታ ለመግዛት ምናምን እስኪ እስከ እንደዚህ ያህል ብር አወጣሁኝና ናውጣ። ከዛ እንላችሁ ወዴት መሰላችሁ? ወደ ሱቅ እንሄዳለን ማለት ነው። አሁን ልገዛላት ያሰብኩትኝ እቃ በሰዓቱ አላገኘውም እና ከዛ እንላችሁ ግን comfort ምርጥ ስጦታ አይደለ ቤተሰብ? Comfort ኡን በቃ እያየሁኝ ነው ምናምን እና ማታ ነበረ፣ አማራጭ አልነበረኝም። ያቅምቲን ትላላችሁ ግን እንደ ነፂ ያንስባታል። በጣም ምርጥ ጨዋ፣ ሰው አክባሪ፣ ትሁት፣ ተጫዋች፣ ቀልደኛ በቃ ፊቷ ብሉ ብሉ የሚል ምግብ እንኳን ባይቀርብ ማለት ነው። እና እነዚህን እንትኖችን ወስድላት ነው ማለት ነው። ቤተሰብ ወሰድኩትኝ፣ ብሩን ሰጠሁትኝ። አሁን ቀጥታ
እና ቤተሰብ ያው ገዝተናል፣ እዛ እንገናኝ ማለት ነው። ባለ ማለት ነው። አበባውን ቅንጥስ እናደርግና ቆይ ስሚማ ያ እንደዚህ አቦ ቡታጀራ።
በእኛ በሀገራችን ባህል ስጦታ የሚሰጠው ያው የመልስ ቀን ነውና መልስ መጥተዋል። እኔም ለብሼ እንደዚህ ምናምን ነገር እምር ብሎባቸው ይኸው እንደምታዩትና እስከ መጨረሻ አብራችሁን ሆኖ ያልተሰጣት ነገር የለም። ሴት ልጅ እንደዚህ በክብር ስትዳር ምንኛ ደስ ይላል ቤተሰብ። እዚህ ጋር እነሱ ያመጡት ነጠላ ጋቢ ምናምን ሽማግሌ ቤተሰብ እንዳለ እያለበሱ ነው፣ እናት አባትም ማለት ነው። እና እነሱም ደግሞ ዳቦውን፣ በጉን፣ ጋቢውን፣ ነጠላውን ሁሉ ነገራቸውን አሟልተው መጡ። እኛም ደግሞ ከነ ቤተሰብ ስጦታ እንደዚህ መስጠት ጀመረን ማለት ነው። እና ተከታተሉ፣ የትም እንዳትሄዱ።
ከሙሽሪት ወንድሞች ስጦታ ከባድ የሆነ ስጦታ እየመጣ ነውና እነሱ ራሱ መያዝ አልቻሉም።
በተለይ ወንድም ለእህቱ ሲያደርግ ማለት ነው። እና እምባዬን የመጣው ኤፍሬም እንትን ፍሪጅ ልገዛላት ብዬ ፍሪጅ አላት፣ ለዛ የፍሪጁን ብር በአካውንቷ አስገብቻለሁኝ ብሎ ብሩን ምናምን ነገር እንደዚህ transfer ሲያደርግላት ሲያሳይ ወይኔ ወይኔ ያልኩኝ በቃ። እና ሴቶችዬ በክብር ለመዳር ያብቃችሁ። ይሄ ደግሞ የውሃ ማቀዝቀዣ ነው የሚባለው። አዎ እሱ ነው ይመስለኛል። ከአብርሽና ማርቆስ ነው እና ሁለቱ ናቸው ተሸክመው የመጡት። ያው አውጥተው እያሳዩ ነው እና ምንኛ ደስ ይላል። ሁሉም በቃ በየአቅሙ አቅሙ እንደዚህ አድርገው እያሳየ ነው ማለት ነው። የሂዊና ደግሞ የባለቤቷ ኪያ የልብስ ማጠቢያ wow በቃ ጓደኝነት ትላላችሁ። የጓደኝነት ጥግ በቃ የታየበት ምናምን የ gift ፕሮግራም ነበር እና እኔ አላቅም በቃ ምን ያህል እንደረካውኝ፣ ምን ያህል ደስ የሚል ሰርግ ላይ እንደታደምኩኝ፣ ምን ያህል በቃ እንደሚከባበሩ እንደ አላቅም ብቻ ግን ማሻአላህ አላህ ከሰው አይን ይጠብቃቸውና በጣም እስቲ እኔም ያው ይዤ ራሴን ክስ ክስ ትላላችሁ። ወላሂ ላዚም ነው የምላችሁ። ሰጠሁኝ ለማለት አይደለም፣ አደረኩኝ ለማለት አይደለም። ነገር ግን ስልክ ላይ ሲቀመጥና እዚህ ሚዲያ ላይ ሲቀመጥ አንድ አይደለም። ቪዲዮ የሄድኩበት ደግሞ እኔ memory ፈልጋለሁ ማስታወሻ ማለት ነው። እና የሰው ልጅ ቀሪው ምንድነው? ፎቶና ቪዲዮ ነው አይደለ? ለዛ ነው በቃ እኔም እንደ
ስጦታውን የሙሽሪት አባት ሊያወጡት ነው። ነገር ግን ሞራል ከሌለ ስጦታውን አላሳየም ብለዋልና እስኪ የታለ ሞራላችሁ? እስኪ ስጦታው እንዲታይ የምትፈልጉ የታለ ሞራላችሁ? እልልታ ያንሳል፣ ጭብጨባ ያንሳል።
ነው እዚች ጋር እያያዝኩትኝ ያለሁትኝ በሌላ ነገር አትዩት። ስልክ ይጠፋል፣ ስልክ ይሰበራል፣ ስልክ screen ይፈሳል። እንደዛ አይነት ነገር ስለሆነ እዚህ ላይ የወጣ ነገር ግን ሁሌም እዚህ ላይ ይቀመጣል ማለት ነው። በፈለኩት ሰዓት ገብቼ ማየት እችላለሁ፣ ገብቼ download ማድረግ እችላለሁ ወዘተ እና ለዛ ነው ማለት ነው ውዶችዬ።
እና አሁን ደግሞ የሚሰጠው እንዲሁም ሙሽሮቹ ሚዜዎቹ ተነስተው ነው የሚቀበሉት። የሙሽሪት ወላጅ አባት ከበድ ያለ ስጦታ ሰጥተዋታልና ለሙሽሪትና ለሙሽራው የታለ እልል በሉላቸው እስኪ። የታለ እልልታ? አረ እልልታቸው አይሰማም። እልል በሉላቸው በድጋሚ እጅግ ከልብ አድርገን እናመሰግናለን። አሁንም ስጦታ የያዛችሁ ሰዎች ወደዚህ መታችሁ መስጠት እየተሰጠ ስለሆነ እባካችሁ እልል በሉላቸው።
ስንቱን ተራራ አልፈነዋል በሰገነት ላይ አቁሞናል። እስቲ እንዘምር በደስታ ሁሌ።
እና 5,000ውንም የለን የሚሉ ከሆነ እኛ ቲክቶክንም ዩቲዩበርንም ወክለን 5,000ውን እንከፍልላቸዋለን። ካመኑ ነው። ግን የለንም ካሉ እኛ እንከፍላለን። ይሄ የህልውና ጉዳይ ነው እና
15,000 ብር ወደ 5,000 ብር ወርደውላቸዋል። እንግዲህ ያው እነሱ በጣም ብዙ
አሁን ያምራል።
ነው ግን አይተነዋል። አሁን ሰው የጠፋበት ምን መልኩ ጠፋብን። ይገርማል። መጥቷል። በትክክለኛ አይተነዋል፣ በጉ አይተነዋል። ግን ይገርማችኋል። አሁን እንዴት እንደምናደርግ ግራ ነው ገባ። አሁን እኔ እያወራ ነበር። 5,000 እውነቱ አይደለም እውነት ነው፣ ግን ሰው አልገባውም። አሁን ዝም ብሎ በቃ ወከባ ነው የሚፈጥረው። እውነቴን ነው። በጉ አንድ ሰው እንኳን በዚህ ሁሉ በጊዜው ሲመጣ የበጉ መልክ ማየት ያቃተው ሰው እናንተ ነው። እኛ ለእናንተ 5,000፣ 4,000፣ 10,000፣ 50,000 ብር እንደምንቀጣ እርግጠኛ ነን። አዎ ነው።
ስለዚህ በሽማግሌ ተወስኖልናል። 5,000 ይክፈሉ። ደቂቃ የለንም። ለማንኛውም ደቂቃ የለንም። 10 ደቂቃ እንሰጣቸዋለን። አሊያም በጉን እንወስደዋለን። በባዶ ፕሮግራማችንን አጠናቀን እንሄዳለን።
በጉን አምጡት፣ በጉን አምጡት።
እሺ፣ ለምለም ሽማግሌ አይደለችም። ሽማግሌ ወስኗል።
እና ቤተሰብ፣ ለዛሬ የነበረን ቪዲዮ ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ደስ የሚል ጊዜ ነበረ። ቻው፣ ሰላም bye።